እንደምን አደራችሁ ወጣቶቻችን፣ ኮራንባችሁ። ክቡር ዶክተር ቀነዓ ያደታ የመከላከያ ሚኒስቴር ሚኒስትር፣ ክቡራን የመከላከያ ሰራዊታችን ጀነራል መኮንኖች፣ የከተማችን አመራሮች፣ ጀግናው የመከላከያ ሰራዊታችንን ለመቀላቀል በታላቅ ሀገራዊ ፍቅር፣ ወኔ፣ አይበገሬነት ማልዳችሁ እዚህ የተገኛችሁ የአዲስ አበባ ወጣቶች ጀግናው የመከላከያ ሰራዊታችን ጋር አብረን እንቆማለን፣ እንዘምታለን ብላችሁ የተነሳችሁ ጀግኖች ሐኪሞቻችን ሁላችሁንም ላደረጋችሁት ታሪክ የማይረሳው ታላቅ ተግባር በራሴና በከተማው አስተዳደር ስም ዝቅ ብዬ ላመሰግናችሁ እወዳለሁ። ይሄ የተከፈተብን ጦርነት ሁላችንም እንደምናውቀው የውክልና ጦርነት ነው። የህወሓት ጁንታ ቡድን ኢትዮጵያን 27 ዓመት ሙሉ በተለያየ መንገድ ሲበድል ሲያደማ ቢቆይም ሁላችንም ታሪካችን አፍርሶ ከመጀመር በአዲስ መልክ እንተግብር፣ በአዲስ መንገድ እንጓዝ በማለት በይቅርታ በመደመር ያለፈውን እንተው ወደፊታችን እኒ በማለት ሁሉን ጥሪ በማድረግ አንድ ላይ ለማቀፍ ብዙ ጥረት አድርገናል። ነገር ግን አልተሳካም። ተለመነ፣ በእናቶች ተለመነ፣ በአባቶች ተለመነ፣ በፖለቲከኞች ተመከረ፣ ከአቅም በላይ ሆነ። እብሪት ከልክ አለፈ። ይባስ ብሎ ጀግናው የመከላከያ ሰራዊታችንን የትግራይን ሕዝብ ሲያገለግል የኖረውን ዝቅ ብሎ በተለያየ መንገድ ከትንሿ ገቢው አንድ ላይ አድርጎ ትምህርት ቤት ሲሰራ፣ ሲያርስ፣ ሲያጭድ አብሮት ድንበር ሲጠብቅ ሲያገለግለው የኖረውን የመከላከያ ሰራዊታችን ከጀርባው ወጋው። በዚህ ሰዓት በሕግ ማስከበር ዘመቻው የጁንታው አሸባሪው የህወሓት ቡድን ተሸንፎ ነበር። አሁን ግን የተከፈተብን የኢትዮጵያ ታሪካዊ ጠላቶች ሁል ጊዜ የማይተኙልን ራሳችንን ለመቻል በምናደርገው ጥረት ርዝራዡን የጁንታ group በመግዛት በውክልና ጦርነት ከፍተውብናል። ለዚህ ነው መላ የኢትዮጵያ ሕዝብ፣ መላ የኢትዮጵያ ወጣት ከዳር እስከ ዳር ቀፎ እንደተነካ ንብ ሆ ብሎ የተነሳው። ለዚህ ነው የአዲስ አበባ ወጣቶች፣ ለዚህ ነው ድንቅ የሆናችሁ የአዲስ አበባ ወጣቶች በተደረገላችሁ አጭር ሰዓት ውስጥ እንደዚህ አይነት ታላቅ የሆነ ታሪክ የማይረሳው ምላሽ የሰጣችሁት። ኢትዮጵያን ለማፍረስ ልክ ነው፣ መከላከያ ሰራዊታችንን መውጋት ትክክለኛ ስትራቴጂያቸው ነበረ። ኢትዮጵያን ለማፍረስ የኢትዮጵያ ሉዓላዊነት መገለጫ ማስከበሪያ የሆነውን ክብራችንን የሰላማችንን ዋናውን ምሰሶ ለመምታት ቆርጠው ተነሱ። መከላከያችንን ለማዳከም ተነሱ። እንደዛ ነው ዓላማቸውን ለማስተግበር የሚመቻቸው። ይሄ ግን ፈጽሞ ሊከናወን እንደማይችል ሊታሰብ እንደማይገባው ዛሬ እናንተ ምላሽ ሰጥታችኋል። ውድ ወጣቶቻችን፣ የትግራይ ሕዝብ ሁልጊዜም ወገናችን ነው። የኢትዮጵያ አካል ነው። እህቶቻችን የምንወዳቸው የምናከብራቸው። ነገር ግን ማንም ቢሆን ማንም በየትኛውም መንገድ ቢሆን ውክልና ጦርነቱን ተቀላቅሎ ኢትዮጵያን የማፍረስ የኢትዮጵያ ዋና ምሰሶ የሆነውን የሉዓላዊነታችን ማስከበሪያ የሆነውን መከላከያችን ከወጋ አንታገሰውም። ይሄንን ስለዚህ ዛሬ ጥሪ እናደርጋለን። ውድ ወንድሞቻችንና እህቶቻችን የሆናችሁ የትግራይ ልጆች፣ የትግራይ ወጣቶች እንወዳችኋለን። ከዚህ ጁንታ ተነጠሉ፣ ተነጠሉ እንላችኋለን። ኢትዮጵያን ኢትዮጵያን ሊያስወጋ የተነሳው እኔ ከሞትኩ ዘርዶ አይብቀል ብሎ እናንተን ለእሳት እየማገደ ያለውን፣ የራሱን ልጆች በአውሮፓና በአሜሪካ እያስተማረ እያንደላቀቀ ያለውን ከዚህ ከጁንታ group ተቀጠኑ፣ ከአሸባሪው ቡድን ተነጠሉ። ኢትዮጵያ አሸባሪ ብላ ፈርጃቸዋለች። ተነጠሉ፣ የእናንተ አካል አይደሉም እነሱ፣ እናንተን እያስፈጁ ያሉ ጠላቶቻችሁ እንደሆነ እንነግራችኋለን። የትግራይ እናቶች ልጆቻችሁን ከኢትዮጵያ ወንድሞቻችሁ እንዳይነጠሉ ምከሯቸው። ልጆቻችሁ ይሄ ዓላማ ቢስ ለሆነ ኢትዮጵያን አሳልፎ ለሚያስወጋ ቡድን አካል እንዳይሆኑ፣ ጥንካሬ እንዳይሆኑ ምከሯቸው። የትግራይ ምሁራኖች ምከሩ፣ ዝከሩ እንላቸዋለን። የትግራይ አባቶች ምከሩ፣ ዝከሩ እንላቸዋለን። ኢትዮጵያ አንድ ሆናለች። በኢትዮጵያ አንድነት ውስጥ ተቀላቀሉ። ኢትዮጵያ ዛሬም እጇን ዘርግታ ትጠራችኋለች። ልጆቼ ትላችኋለች። አቤት በሏት፣ ምላሽ ስጧት። ከዚህ ከከሃዲ ከናጡት ነካሽ ጎን አትሰለፉ፣ ተነጠሉ እንላችኋለን። መላው የአዲስ አበባ ነዋሪዎች፣ ባለሀብቶቻችን፣ የክፍለ ከተማ ስራ አስፈጻሚዎች፣ በተለያየ ኮሚቴ የተደራጃችሁ ሁላችሁም ባለሀብቶቻችን ጭምር በአጭር ጊዜ በጠራነው ጥሪ ግማሾቻችን በደጀን ግማሾቻችን በግንባር ብላችሁ ለኢትዮጵያ እናታችን አለንልሽ፣ ለመከላከያ ሰራዊታችን እኛ የጥንካሬ ምንጭ ነን ብላችሁ በአጭር ጊዜ ውስጥ 1.1 ቢሊዮን ብር 1.1 ቢሊዮን ብር በማሰባሰብ ይሄው ዛሬ ከወጣቶቹ ጋር ለመሸኘት ዝግጅታችንን ጨርሰናል። ኮራንባችሁ፣ እናመሰግናለን። እናንተ ወጣቶች ተልኳችሁ ኢትዮጵያን መጠበቅ ነው። ተልኳችሁ ኢትዮጵያ ጠንካራ ልጆች እንዳሏት ዛሬ በውክልና እየወጋን ላለው ለዚህ ለአሸባሪ ለጁንታ ቡድን ብቻ ሳይሆን እያቀዱ ላሉት ታሪካዊ ጠላቶቻችን ትልቅ ምላሽ መስጠት ነው። አይቻልም ማለት ነው። እኛ የአድዋ ጀግኖች ልጆች ነን ማለት ነው። በሀገራችን ከመጡብን ድንበር የለንም። ቋንቋ ድንበር አይሆንብንም። ብሔር ድንበር አይሆንብንም። ማንነታችን ድምቀታችን፣ ውበታችን እንጂ በኢትዮጵያዊ አንድነታችን ላይ ሁላችንም አንድ ነን። ኢትዮጵያን እናስጠብቃለን። ኢትዮጵያን እናኮራለን። በታላቅ ክብር እንሸኛችኋለን። እንወዳችኋለን። አብረናችኋለን። በድል እንደምትመለሱ ሙሉ እምነት አለን። ምክንያት አነሳሳችሁ ጠላትን እንዲሸነፍ አድርጓልና፣ ስለዚህ ከዚህ ስትነሱ ጠላት እንደሚበተን እናምናለን። ፈጣሪ ይከተላችሁ፣ በድል ይመልሳችሁ። በመጨረሻም የመከላከያ ሚኒስቴር ሚኒስትር ክቡር ዶክተር ቀነአ ያደታ እና የመከላከያ መኮንኖች እነኚህን ወጣቶች በክብር እንድትረከቡን፣ እንዲሁም እዚህ ለስንቅ የተዘጋጀውን ወደ 1.1 ቢሊዮን ብር የሚጠጋ የከተማችን ነዋሪዎች፣ ባለሀብቶች፣ ሰራተኞች አንድ ላይ በማዋጣት ያሰባሰቡትን ደጀንነታቸውን ለመግለጽ ያቀረቡትንም ስጦታ እንድትቀበሉን በክብር ወደ መድረክ ጋብዛለሁ።